መስከረም ሳይጠባ ጉድ አይሰማ እንዳሉት አበው የሳምንቱ ምርጥ ሙዚቃ ተለቋል። ውድ ተመልካቾቻችን፣ በዛሬው ቪዲዮ ከሰሞኑ የወጡ ሙዚቃዎችን በደረጃ ከ5 ወደ 1 እያልን የምናስቃኛችሁ ሲሆን እንደ ሁልጊዜውም ምርጥ ምርጥ የምንላቸውን ሙዚቃዎች በደረጃ ለእናንተ ይዘን ቀርበናል። ይህ ሀበሻን ቭሎገርስ ሶስተኛ ደረጃ የተቀመጠው የአዲስ ለገሰ የኔ ናት የተሰኘው ምርጥ ሙዚቃ ነው። ይህ ሙዚቃ እንደሚታወቀው በቅርቡ ማስታወሻ የተሰኘ አልበም አውጥቶ እንደነበረ ይታወሳል። አዲስ ለገሰ በ14 የሙዚቃ ትራኮች የታጀበ ሙዚቃ ወጥቶ አድናቂዎቹን ጮቤ አያስረግጡም ነበር። ታዲያ በ14ተኛ track ላይ የሚገኘው የኔ ናት የተሰኘ ቆንጆ ሙዚቃን ቪዲዮ ሰርቶለታል። የመጀመሪያ አንቺ የኔ መስከረም፣ አንቺ ማረፊያዬ፣ አንቺ የልቤ ሰላም በማለት ሙዚቃው ይቀጥላል። ፍቅርን እንዲሁም ደግሞ ተስፋን በተለይ ቅኔው መርመር ስናረገው ገበሬ ክረምቱን ደክሞ በመስከረም እሸቱን አብቦና ለምልሞ የሚያይበትን ሚስጥር አዝሏል። በአጠቃላይ እጅግ ማራኪ በሆነ መንገድ አንድ የፍቅር ውሉ የጠፋበት ግለሰብ በአንዲት ሴት ምክንያት መለወጡን ሰዋየው የዋ እንደ እርግብ እንደ እናት ምያለው በማላጥፈው ቃላት የኔ ናት እያለ ይገልጻታል። ግጥምና ዜማ ራሱ አዲስ ለገሰ ሲሰራው ቅንብሩን ደግሞ ክሪበል ተስፋዬ ከሽን አድርጎታል። አዲስ ለገሰ ከዚህ ቀደም እንደ እንጆሪ እንዲሁም ደግሞ እወድሻለሁ የተሰኘ የፍቅር ሙዚቃ ወጥቶ መነጋገሪያ እንደነበረ ይታወሳል። ታዲያ አሁንም የኔ ናት ይህ ቪዲዮ እስከተለቀቀበት ጊዜ ድረስም ከ80 ሺህ በላይ ተመልካች እየተመለከተው ይገኛል። በቦቲክ ፊልም ፕሮዳክሽን ተዘጋጅቶ በኤደን አይሸሽም የዩቲዩብ ቻናል ላይ የቀረበው አየዋለሁ የተሰኘው ሙዚቃ ነው። ከጥዑም ሙዚቃዎች ጋር ተያይዞ በሀገራችን በቅርብ ከመጡ ሁለገብ የጥበብ ሰው መሃል ይህ ስም አንዱ ነው። ከ1990ዎቹ ትዝታዎች በኋላ ዳግም በማንሰራራት ታሪክ ልደግም ነው የተባለላት ኤደን ፈራተባ የተሰኘው ሙዚቃን በማውጣት አስደምማን እንደነበረ ይታወሳል። በተለይ ደግሞ ተውተው ወላበል በማለት ብዙዎች በቃሉ እንዲነጋገሩ አድርጋለች። ገና ሶስተኛ ዓመት የኮሌጅ ተማሪ ሳለች ነበር ናፍቆት በተሰኘ ድራማ ላይ መተወን የጀመረችው። በዚህም ድራማ ከታየችበት ወዲህ ብዙዎች ኤደን አይሸሽም የዚህም ሙያ ባለቤት ጭምር ነች ሲሉ አድናቆታቸውን ቸረዋታል። ነገር ግን አሁን ላይ ዝነኛዋ ሙሉ ስራዋ ወደ ሙዚቃው እንዳዘነበለች ተናግራለች። ብዙዎች ተወዳጇን አርቲስት አምለሰት ሙጬን ትመስላለች፣ ሌሎች ደግሞ ሃሌሉያን ትመስላለች በማለት ሲከራከሩ እንደነበረ ይታወሳል። ነገሩ ግን ከመመሳሰል ውጪ ምንም አይነት ዝምድና እንደሌላቸው በማያ ሚዲያ ቀርባ ከአምለሰት ሙጬ ጋር ባደረገችው ቃለ መጠይቅ ላይ ተናግራለች። ይህች ተወዳጅ ወጣት ድምፃዊት አሁን ላይ አየዋለኋ የተሰኘ ቆንጆ የፍቅር ሙዚቃ ለአድማጭ ተመልካቹ አድርሳለች። በተለይ ብቻ ቶሎና በክፉ እንዳትዘገይ ዳግም እንተያይ እያለ የምታዜምለት ሞዴል ኮስተር ብሎ ሲያነግሳት እጅግ ማራኪ ነበረ። ይህ ቪዲዮ እስከተለቀቀ ጊዜ ድረስም official ቪዲዮ ከ100,000 በላይ ተመልካች እየተመለከተ ይገኛል። እኛም ስለተመቸን ጋበዝናችሁ። ሶስተኛ ደረጃ የተቀመጠው የሃሌሉያ ተክለ ጻድቅ እንደ ልማዴ የተሰኘው ሙዚቃ ነው። ሃሌሉያ እንደሚታወቀው ለሕዝብ እይታ የበቃችው በጃኖ ባንድ እንደነበረ ይታወሳል። እንደ ልማድ የተሰኘው ሙዚቃዋ የሚያጠነጥነው አንድ በትዳሯ ደስተኛ ያልሆነች ሴት ያስመለክተናል። በመጠጥና በቁማር የተለከፈ ባሏን ይህች ሴት ይባስ ብሎ ተደብድቦ ሲመጣ እንደ ልማዴ ደሞ አንተን ላነሳ ወደኩኛ ብሬ ለማይሽር አበሳ እያለች ምሬቷን ትገልጻለች። ሃሌሉያ ከተለመደችበት ሙዚቃ ለየት ባለ መልኩ ቀርባለች። አለሜ ለጉድ ነው፣ ተጠፋፋን፣ ከአንተ ጋር የተሰኙ ሙዚቃዎቿ አውጥታ እንደነበረ እንዲሁም የልቤ በተሰኘው ሙዚቃዋ ከ5 ሚሊዮን በላይ ተመልካች እንዳየላትና ተወዳጅ እንደነበረ እናስታውሳለን። ሀሌ ብዙዎች እንደሚሏት ሳቂታና ተጫዋች ነች ይሏታል። በተለይ ጓደኛዋ ሄዋን በጃኖ ባንድ የሙዚቃ group እያለን እጅግ አስገራሚ ቤተሰባዊ ቅርርብ ነበር ስትል ይደመጣል። እንደዚህ አይነት ግሩፖች ሲበተኑ ከዛ ጋር ተያይዞ በግል መስራቶች ይመጣሉ። እንዲሁም ደግሞ ፉክክሮች በህዝቡ ዘንድ ይሰጣሉ። እናም ፉክክሩ ይደራል። ታዲያም ለዚህ ማሳያ የኛ የሙዚቃ group ተጠቃሽ ነው። ታዲያም በዚህ እንደ ልማድ በተሰኘው ሙዚቃዋ ከ150 ሺህ በላይ ተመልካች እየተመለከተው ይገኛል። ተኛ በ16 ፊልም ፕሮዳክሽን ተዘጋጅቶ በሆፕ ሚውዚክ ኢንተርቴንመንት የቀረበው የነዋይ ደበበ የብርሃን ልዑል የተሰኘው ሙዚቃ ነው። ጥላሁን ገሰሰ፣ መሐሙድ አህመድ፣ ፀሐዬ ዮሐንስ እንዲሁም ታማኝ በየነን ስም አንስቶ የዚህን አንጋፋ ተወዳጅ ድምፃዊ ስም አለማንሳት እጅግ ከባድ ነው። ብዙዎች በየመንግስታቱ ያሽቃብጣል ይሉታል። እሱ ግን ማንንም አይሰማ። በ1977 የጥቅምት አበባ፣ እሸት በላሁኝ፣ ወንዝ ያፈራሽ እንዲሁም እኛው እንታረቅ በማለት ብዙዎችን በሙዚቃው አስታርቋል። ገዳም የፍቅር ገዳም ልቤ አንቺን አይከዳም፣ ስሜት ፍቅር ይልሻል፣ አንቺስ ምን አስበሻል በማለት በፍቅር ልባችንን ገዳም ይወስደዋል። ገዳም ደርሶም አልተመለሰ አሜን በማለት ደግሞ ስለ ትዳሩ ስለ ልጆቹ ያመሰግናል። ጥሩ አዳሪ ለፍቶ አዳሪ፣ የጊዜ ድሃ ደክሞ ነዋሪ፣ ደግ ሩሩ ልበቀና በሰው ኑሮ የማትቀና፣ እንደ ልፋቷስ ማን አበለጣት እድሏ ነው የሚያስጠቃት በማለት ተዋት እሷን ተዋት ለኔው ተዋት ምስኪን ደሃ ናት በማለት የኔ ደሃ በሚለው ሙዚቃው አጽናንቶናል። ደግሞ አንዴ አልጨበጥ አልያዝ ስትለው ፍቅሯን ማዕበል ላይ አሳርፎ ማዕበል ነው ማዕበል ነው ፍቅሯስ የባህር ላይ የውቅያኖስ ንፋስ፣ ወይ አልወቅሰው ወይ አልከሰው እንድካስ አይ ነገር አይወራ የሷስ በማለት ብሶቱን ይናገራል። ሐረርን ከሐመልማል አባተ ጋር አድምቆ ቤትስ ጅማ ነው ወይ ከጅማ አጋሩ፣ አዳል ግመሊቱን ይላታል ብረኪ፣ አፋር ግመሊቱን ይላታል ብረኪ እያለ አፋርን አድንቆ ጎጃም ላይ አባይን ጠጥቶ ምን ነካት በሉኝ ማን ሊነካኝ ደርሶ፣ ክንዴ ጎራዴውን ደርቦናውን ወርሶ፣ ዘንድሮ ማይመለስ ወርዶ ማይረታ በላይን ያለ ሰው ከታጠቀ አይፈታ፣ እንዲያውም ማን ደፍሮኝ ይሞክረኛ የስመ ጥሩ ሰው የበላይ ነኝና ልቤ ፍቅር ሰራ አባይ ወዲያ ማዶ የበላይን ዘር ጎጃሚዋን ወዶ በማለት ዛሬም ድረስ ወጣቱ የበላይን ጀግንነት በፍቅር ያወሳበታል። ነዋይ ታዲያ ሀገሩን ለቆ መኖር ከጀመረ ጊዜ ጀምሮ የሀገሩንና የእናቱን ፍቅር አላስቀምጥ ሲለው ሀገሬን አልረሳም በእንባ የታጀበ ግጥም ይሉታል ሲጽፍ ያዩት ወዳጆቹ። የዜማ የቅኔ የቀሳውስት ሀገር፣ የቅዱስ ገዳማት የታቦታት ደብር፣ ፋሲለደስ አክሱም የታሪክ ምስክር፣ መስቀል ጽላታችን የእምነታችን ምስጢር፣ ገዳማት መስጊዱ ሐውልታችን ሳይቀር ሀገሬ ሰው አረ እንዴት ነው አፈሩ ወንዙ ወፍ አራዊቱ አረ እንዴት ነው እያለ በእንባ ከባህር ማዶ ይጠይቃል። የሀገሩ ፍቅር የከበደው ንዋይ ትዳሩንና ሐመሩን ትቶ ሀገሩም ገብቶ ሀገሬ ናት ሀብቴ በማለት አዜመ። ይህንን ያዩት ወላጅ እናቱ ወይዘሮ ዘውዴ ግን ቅር ተሰኝተው ነበርና ከመሞቴ በፊት ለጎንደር ዝፈን ብለው የእናት አደራ ሰጥተውት ነበርና ልጅም ቃሉን ሳያጥፍ ለጎንደር ቆንጆ ሙዚቃ ወጣ። ጨመር አድርጎበትም ትኩስ እንጀራ ላይ ድልህ አድርጋበት የቀዘቀዘ እርጎ ከተጨመረበት የነጠረ ቅቤ በላይ አፍስሳበት የምታጎርሰኝ ሰው እያለሽ በሞቴ ጎንደር የወርቁ ልጅ ዘውዴ ናት እናቴ በማለት እናቱንም አመሰገነ። እጅግ ውብና ተወዳጅ እንደነበርም ይታወሳል። አሁን ላይ ደግሞ ዳግም ጅማ ላይ አሪፍ ሙዚቃ ይዞ ብቅ ብሏል። የብርሃን ልዑል ቤትሽ ጅማ ነው ወይ ከተሰኘው ሙዚቃ ለየት ያለና ረጋ ያለ ሙዚቃ ነው። ልማቱን ሁሉ ነገሩን ኮሪደሩን የገለጸ ነው። ይህ ቪዲዮ እስከተለቀቀበት ጊዜ ድረስም official ቪዲዮ ከ340 ሺህ በላይ ተመልካች አይቶት እሷ ናት እሷ ነች እያለ ይገኛል። አንደኛ ደረጃ የተቀመጠው የሄለን በርሄ ጀግና የተሰኘው ሙዚቃ ነው። ከአቶ በርሄ እና ከወይዘሮ አበባ ወለጋ አርጆ ጉደቱ የተወለደችው ድምፃዊቷ እስከ አምስተኛ ክፍል ወለጋ እንደተማረች ታሪኳ ያትታል። ከዛም በመቀጠል ለ2 ዓመታት ያክል ነገሌ ቦረና እንደኖረችና በቤተሰቦቿ ምክንያት ወደ አዲስ አበባ በመምጣት ትምህርቷንም እቴጌ መነን ትምህርት ቤት 12ኛ ክፍል ጨረሰች። ለሙዚቃና ለውዝዋዜ ፍቅር የነበራት ሄለን ነገረ ስራ ሁሉ ሙዚቃ ሆነ። አንድ ወንድምና አራት እህት ያሏት ሄለን በልጅነት ሰብሰብ ሲሉ የተለያዩ ትረባዎችን ከእህቶቿ ጋር እንደምታደርግ ትናገራለች። በተለይ በኮልታፋነቴ ብዙ ጊዜ እንጫወትና እንቀላለድ ነበር ትላለች። ታዲያ በህዝብ ዘንድ ያስተዋወቃትን ኡዛዛ እሌናን ከአልበሙ በላይ ሸቅላበታለች ይባላል። ሱዳን ላይ ከሱዳናዊቷ ነድል ገራ ጋር አብረው ይሰሩ እንደነበርም እና እሷን ሙዚቃ አሻሽላ እንድትዘፍን ፈቃድ እንደሰጠቻት ድምፃዊቷ ከሲሳይ ጫን ያለው ጋር በኤፍኤም 101.1 ላይ አስታውቃ ነበር። ታዲያ ሱዳኖች ከራሳቸው ከሱዳናዊቷ ሙዚቀኛ ነድል ገራ ጋር ይልቅ የኛይቱን የሄለን በርሄን ኡዛዛ እሌናን ሙዚቃ ወደው ታረፉ። ሄለን በርሄ ታዲያ የነካቻቸው ነገሮች የሚደምቁላት ምርጥ ሙዚቀኛ ስትሆን ከታስፈልገኛለህ አልበሟ ተነስታ እስከ እስኪ ሊያው አልበም እመን አልመን ትግረኛ ሙዚቃዋ ባባ ሲመስለኝ ሙዚቃዎቿ እጅግ አስገራሚ ነበሩ። ታዲያ ይህ ብቃቷ ዛሬም እየቀጠለ ይገኛል። ጀግና በተሰኘው አሁኑ ሙዚቃዋም እንጃልኝ እኔ እንጃ ፈራው እንዳልነግርህ ያለህ ይመስለኛል ካለው አጠገብህ እያለች የምታዜመው ሄለን የሳምንቱ ምርጥ ሙዚቃን በአንደኝነት እየመራች ትገኛለች። እጅግ ማራኪ ቀረጻ choreography ነበረው። ግጥምና ዜማ አቤል ሙሉጌታ ሲሰጣት ቅንብሩን ደግሞ አቤል ጳውሎስ ክሽን አድርጎላቸዋል። አቤሎች አልተቻላችሁም እንላለን። ይህ ቪዲዮ እስከተለቀቀበት ጊዜ ድረስም official ቪዲዮ ከ350 ሺህ በላይ ተመልካች እየተመለከተው ይገኛል። እኛም ስለተመቸን ጋበዝናችሁ።
ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ቪዲዮ እስካሁን ይመስላል። ቪዲዮ ከተመቻችሁ like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe በማድረግ የደውል ምልክቷን ይጫኑ። ምክንያቱም ሀበሻን ቭሎገርስ መረጃዎች፣ ሙዚቃዎችንና ፊልሞችን በደረጃ ለእናንተ ይዞ የሚቀርብ ቻናል ነው። በቀጣይ ምርጥ ቪዲዮ እስክንገናኝ ሰላሙን ተመኘን። ሰላም።